ጤና ይስጥልን፣ እንደምናላችሁ እጅጉን የምናከብራችሁ አድማጮቻችን፣ በምሽት መረጃዎቻችን ተመልሰናል። አዳዲስ ሰበር መረጃዎችን በቪዲዮ አካተናል። እንደተለመደው ቪዲዮ like በማድረግ እንዲጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። ከደቂቃዎች በፊት ልብ የሚያሞቅ አስደሳች ሰበር ዜና ተሰምተዋል። በዚህም ጀግናው የኢትዮጵያ መከላከያ ሰራዊትና መላው የጥምር ኃይል በማይጸብሪ በኩል ለሽሬ ቅርብ የሆነች አንድ ከተማን በቁጥጥር ስር አውሏል። ይህም 100% የተረጋገጠ መረጃ ሲሆን ለሽሬ 15 ኪሎ ሜትር ገደማ እንደቀረው መረጃዎች ይጠቁማሉ። ዝርዝሩ እናደርሳቸዋለን። ከዚህ ባለፈም የሽብር ቡድኑ ህወሓት ምን እንዳሰበ ባይታወቅም በዛሬው ዕለት በአማራ ክልል የምትገኝ አንድ ከተማን ሙሉ በሙሉ በሚባል ሁኔታ እንደዘረፈ ተሰምቷል። ወደ መቀለ ከተማም ይህንን ንብረት እየጫነ እየሄደ እንደሆነም ጭምር ተሰምቷል። ጁንታው የህወሓት ቡድን ተስፋ የመቁረጥ ስሜት ውስጥ እንዳለም የሚጠቁሙ መረጃዎች እየወጡ ይገኛሉ። ዝርዝሩን ይዘነዋል። ከዚህ ባለፈም ከሰሞኑን በጅምላ ንጹሐን ላይ በተከፈቱት ተኩስ ቢያንስ 55 ሰዎች መገደላቸውን በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን ሰምተን ነበረ። ታዲያ ይህን ተከትሎ የፋኖና የሸኔ የእርስ በርስ ክስን በተመለከተ አዳዲስ ጉዳዮች ይኖሩናል፣ ታደምጣላችሁ። ከዛ ባለፈም አድማጮቻችን ሰሞኑን የወርቂ ህዝብ ጀግንነትና ተጋድሎን የሚያወሱ መረጃዎችን ስናደርሳችሁ ነበረ። የሽብር ቡድኑ የቂም በትርን ለማሳረፍም የወርቂ ህዝብ ላይ ከፍተኛ የሆነ ሰቆቃን እየፈጸመ ይገኛል። ይህንንም አካተኗል። እንደሚታወቀው የሽብር ቡድኑ ህወሓት ከአማራ ክልል ባይወጣም ጀግኖቻችን በማይጸብሪ በኩል ቆርጠው ደግሞ ትግራይ መግባታቸው ተረጋግጧል። በዝርዝሩ አድማጮቻችን ብዙ መረጃዎችን በዚህ ቪዲዮ አካተናል። ከአዲስ አበባ መዲናችንም ያልተጠበቀ ነገር ተሰምቷል። ይህንን አካተኗል። መረጃዎቹን ሙሉ የምናደርሳችሁ ይሆናል። ለዚህ ታላቅ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ እናልፋለን። ቀዳሚ መረጃችን የምናደርገው በተለያየ አቅጣጫ ውጊያ የከፈተው የህወሓት ቡድን በሱዳን ድንበር ሐምዳይት፣ አበርገሌ፣ በአድርቃይ፣ በራያ፣ በወርቄ በሁሉም ግንባር የተሰለፈው መንጋውን በኢትዮጵያ ጥምር ጦር ተደምስሶበት ነበረ። ታዲያ ምሽጎችን ነጭ ድንጋይ፣ አዘዛ፣ ሽረሪማ በሱዳን ግንባር ተደምስሰው በኢትዮጵያ ቁጥጥር ስር ውሏል። የተረፈው መንጋም እየተሳደደ ይገኛል። ይህ በእንዲህ እንዳለ የኢትዮጵያ ጥምር ሰራዊቶችም ከመከላከል ወደ መልሶ ማጥቃት በመሻገር ተከዜን ተሻግሮ ወደ ደደቢትና ወደ አበርገሌ ሳምሪ ተሻግረዋል። በሌላ ዜና አድማጮቻችን በጁንታው የህወሓት ቡድን የተለያዩ አጸፋዎችን ለመመለስ በጥቂቱ ሙከራን እያደረገ ይገኛል። ሰሞኑን በከፍተኛ ሁኔታ ይህንን የሽብር ቡድን ሲመክቱ የነበሩ ጀግኖቻችን የወርቂ አካባቢ ህዝቦችን በህወሓት ቡድን ላይ ከፍተኛ የሆነ ጉዳት ሲያደርሱ እንደነበረ የሚታወቅ ነው። ምሽቱን የደረሰን መረጃ እንደሚጠቁመው ደግሞ የወርቂ ህዝብ እገዛ በከፍተኛ ሁኔታ እንደሚሻና በቂም በትርም የጁንታው የህወሓት ቡድን የቂም በትር ማረፊያ እንደሆነ መረጃዎች እየጠቆሙ ይገኛሉ። አሸባሪው የህወሓት ቡድን ሙሉ አቅሙን ተጠቅሞ ወርቄን እያወደመ በሚባል ደረጃ የተለያዩ ጥቃቶችን እያደረሰ እንደሆነ መረጃዎች ደርሰውናል። በመሆኑም በፍጥነት እገዛዎች ያስፈልጉታል ለማለት እንወዳለን። ለማሳሰብ እየወደድን ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነው በስፋት እንግዲህ በ social media ም ሳይቀር ሽሬ ከተማ ተቆጣጥሯል ጀግኖቻችን የሚሉ መረጃዎች እየወጡ ይገኛሉ። ሆኖም ግን እስካሁን ባለው መረጃ ሽሬ ከተማን ተቆጣጠሩ የሚለው ለጊዜው ስህተት ነው። ሆኖም ግን አንድ የትግራይ ክልል ከተማን ጀግኖቻችን ተቆጣጥሯል። በዚህም ጥምር ኃይሉ በማይጸብሪ በኩል ወደ ሽሬ በመገስገስ በትግራይ ክልል ውስጥ የምትገኘውን እንዳ አባጉና ከተማን ተቆጣጥሯል። ወደዚህ ከተማም የገቡት ደጋ ቅዳም በተባለው አካባቢ ሲሆን በዚህ ከተማ ስፍራ ማለት ነው። በመሆኑም ሙሉ በሙሉ እንደተቆጣጠሯትና ነፃ እንደሆነችም ከሽብር ቡድን ህወሓት ነፃ እንደሆነች የደረሱ መረጃዎች ይጠቁማሉ። ለሽሬ ከተማ 15 ኪሎ ሜትር የቀራቸው ጀግኖቻችን ጋር በተያያዘ ከዚህ ጉዳይ ጋር በተያያዘ የተለያዩ መረጃዎችም ቢደርሱም የወገን ጦርን ሚስጥር ለመጠበቅ ሲባል ዝርዝር መረጃዎችን ከማድረስ እንቆጠባለን። በቀጥታም ወደ ተከታዩ ዜናችን እናልፋለን። 18 ወራት በቆየ በህወሓት ቡድን ስር የነበረ ምሽግ መሰበሩ ተሰምቷል። ምሽቱን ከደረሰን ዜና መካከል ከሱዳን አቅጣጫ ወደ ሁመራ አቅጣጫ በረከት አካባቢ ላለፉት 18 ወራት 24 ጊዜ በላይ ሰብሮ ለመግባት ሙከራ ሲያደርግ የነበረው የህወሓት ሳምረ ቡድን በነጭ አፈር በአዘዛ ዲማ አካባቢ ሁሉም ምሽጎቹ በወገን ኃይል ቁጥጥር ስር ውሏል። አብዛኛው ታጣቂዎች ከጥቅም ውጪም ተደርገዋል። የተረፉት ወደ ሱዳን ከተሞችም እንዳፈገፈጉም የደረሱን መረጃዎች ያሳያሉ። በዚህ ግንባር የህወሓት ታጣቂዎች ስጋት በማይሆኑበት ደረጃ አስተማማኝ ስራም ተሰርቷል ነው የተባለው። በግንባሩ በኢትዮጵያ ሰራዊት ሰላም አስከባሪ የደቡብ ሱዳን ስምሪት ከድተው ለህወሓት የወገኑ ባለከፍተኛ ማዕረግ የትግራይ ተወላጆችም እንደሚገኙበት የደረሱን ዜናዎች ያሳያሉ። አድማጮቻችን፣ ከዚህ ባለፈ ወደ ደረሰን ሌላኛው ሰበር ዜና እናልፋለን። በመግቢያችን ላይ እንዳስተዋወቅናችሁ አሸባሪው የህወሓት ቡድን አመራሮችና ታጣቂዎች ምን እንዳሰቡ ባይታወቅም በዛሬው ዕለት የአላማጣ ነዋሪዎችን በከፍተኛ ሁኔታ ዝርፊያ ፈጽመውባቸዋል። ታዲያ ነዋሪዎቹ የለበሱት ሳይቀር በሚመስል መልኩ ሲዘርፉ መዋላቸው ታውቋል። ዝርፊያው መደዳውን የተካሄደ እንደሆነም ተገልጿል። ሁሉም በተሳቢ መኪና እየተጫነ ወደ ትግራይ ወደ መቀሌ አቅጣጫ መወሰዱም ጭምር ነው መረጃዎች የሚጠቁሙት። ውቅሮ እንዲሁም የተለያዩ ከተሞችን በማቋረጥም ሙሉ በሚባል ደረጃ አላማጣ ከተማ የተዘረፈች መረጃዎች ይጠቁማሉ። ይህ በፍጥነት መፍትሄ የሚሻው ጉዳይ ነው። ሽብር ቡድኑ ከገባ በኋላ እንደፈለገ ከተሞችን እንዳይዘርፍ፣ ከዚህ በኋላም ደግሞ በቆቦ ከተማ ይህ ነገር እንዳይቀጥል ከፍተኛ ጥንቃቄ ያስፈልጋል እያልን ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነውም አድማጮቻችን ወደ ኦሮሚያ ክልል ይወስደናል። በኦሮሚያ ክልል እንደሚታወቀው 55 ንጹሐን ደም ፈሶ መቅረቱ የሚታወቅ ነው። በዚህም ከሰሞኑ በኦሮሚያ ክልል ሆሮ ጉድሩ ወለጋ በርካታ ሰላማዊ ሰዎች በታጣቂ መገደላቸውን የአይን እማኞች መናገራቸው የሚታወስ ነው። በአጋምሳ ከተማ በተፈጸመው ጥቃት በርካታ ሰዎች መገደላቸውን የሚገልጹት የአይን እማኞችም ለተለያዩ ሚዲያዎች ቃላቸውን የሰጡ ሲሆን በትንሹ ከ55 በላይ ንጹሐን ሰዎች እንደተገደሉ የአይን እማኞቹ ገልጸዋል። ለእነዚህ የንጹሐን ሞት ምክንያት የሆነው ጥቃት ያደረሱት የፋኖ ታጣቂዎች ናቸው ሲሉም ቃላቸውን የሰጡት ነዋሪዎችም ተናግረዋል። አንድ ቃላቸውን ለቢቢሲ የሰጡ ነዋሪም በኪረሙ ወረዳ ሃሮ በምትባል ቦታ ፋኖ የሚባሉ ታጣቂዎች ወደ አጋምሳ ከተማ ገቡ፣ ሰው ገደሉ፣ ቤት አቃጠሉ፣ ንብረት ዘረፉ፣ ህዝቡም ተፈናቅሎ ወጣ። እኔ ባለኝ መረጃ 87 የሚደርሱ ሰዎች የት እንደደረሱ አይታወቅም። 55 ሰዎችን ቀብረናል፣ 55ቱም ሲቀበሩ ነበርኩ ሲሉም ተደምጠዋል። በወቅቱ ባንኮች መዘረፋቸውንም ያስረዳሉ። በሌላ በኩል የዛው አካባቢ ነዋሪዎች መሆናቸውን የሚገልጹና ቃላቸውን የሰጡ ባለፈው እሁድ ዕለት አካባቢ የነበረው ልዩ ኃይል ሲወጣ ሸኔ ገብቶ እዛው ካሉ ነዋሪዎች መሳሪያ እንዲሁም መሳሪያም መሰብሰቡን፣ ባንክ መዝረፉን፣ ንጹሐን መግደሉንና ማገቱን ይገልጻሉ። ሰዎች ታገቱብን ያሉ ቤተሰቦችን በመምጣት ከሸኔ ጋር የተኩስ ልውውጥ አድርገው እንደነበረ፣ በዚህም የሰዎች ሕይወት እንደጠፋ፣ ከታገቱት ውስጥ 8 የሚደርሱ ሰዎችም እንደተገደሉ ያስረዳሉ። የፋኖ ታጣቂዎች የሚባለውም ሐሰት ነው፣ ፋኖ ኦሮሚያ ውስጥ ምን ይሰራል ሲሉም ይጠይቃሉ። ከሸኔ ጋር በነበረው የተኩስ ልውውጥ በከተማ ውስጥ ያሉ ነዋሪዎች አይጎዱም ማለት አይደለም። ነገር ግን ለዚህ ሁሉ ምክንያት የሆነው ጉዳይ የሰዎች መገደልና መታገድ ነው። መታገትም እንዲሁ የተለያዩ ጥቃቶችን መድረስ ነው። ይህንን ሚዲያዎቹ አልተናገሩትም ሲሉ አክለዋል። የሚዲያዎች ዘገባ ገለልተኛ ይሆናልና አድሎ ያለበት ነው ሲሉም ይወቅሳሉ። ታዲያ እስካሁን ድረስ የፌዴራል መንግስትም ሆነ የኦሮሚያ ክልል መንግስት ይፋዊ መረጃን በዚህ ጉዳይ አልሰጠም። የኢትዮጵያ ሰብአዊ መብት ኮሚሽንም ስለ ጉዳዩ አንዳንድ ነገሮችን እንዳለ እየተሰማ ይገኛል። ሆኖም ግን ይፋ የሆኑ መግለጫዎችም እንደወጡ እስካሁን አልተረጋገጠም። በአጋምሳ የሆነው እንግዲህ ይህ ነው አድማጮቻችን። ፋኖ ምን ሊሰራ ሲጀመር ኦሮሚያ ክልል ይገባል? በዚህ አካባቢስ ምን ሊሰራ ይገባል? ከገባስ እንዴት ይህ መረጃን እንዴት እስካሁን በስፋት አይናፈስም ነበረ? ለዚህ ተጠያቂውስ ማን ነው? የዚህን ኃላፊነት የወሰደ ኃይል እስካሁን አለመኖሩ እጅጉን እያነጋገረ ይገኛል። የንጹሐን ደሙ በቀላሉ በዚህ መልኩ ፈሶ እንዲቀር አንፈቅድም፣ ድምፅ መሆን ይገባናል ሲሉም የመረጃ ምንጮቻችን ተደምጠዋል። ወደ ተከታዩ ዜናችንም እናልፋለን። የሽብር ቡድኑ በጁንታው ላይ የሚወሰደው እርምጃ ቀጥሏል። ጀግኖቻችን አሸባሪው የህወሓት ቡድን ላይ ከፍተኛ የሆነ እርምጃን እየወሰዱ ይገኛሉ። በዚህም የቡድኑ ታጣቂዎችን የመበተን ስራ ቀጥሏል። በዚህም መሰረት በዛሬው ዕለት በሰቆጣ ግንባር በተለያዩ ቦታዎች ቡድኑን የመደምሰስ ስራም ተሰርቷል። ለአብነትም በሰቆጣ መስመር አብይ በተባለች ቦታ ተሰባስቦ የነበረው ታጣቂ ተደምስሷል። ሌላኛው ደግሞ ሰቆጣ አካባቢ ሮቢያ በተባለ አካባቢም ተሰባስቦ ለጥቃት ዝግጅት ሲያደርጉ የነበሩ የሽብር ቡድኑ ታጣቂዎች ላይም መብረቃዊ ጥቃት ተፈጽሟል። በተጨማሪም ወደ ሰቆጣ ሊዘምቱ የነበሩና በዝግጅት ላይ በነበሩ በሰቆጣና በሐሙስ መካከል በነበሩ ታጣቂዎች ላይ እርምጃ እንደተወሰደባቸው የደረሱን መረጃዎች ያሳያሉ። ክቡራትና ክቡራን አድማጮቻችን በዚህ የመረጃ ሰዓታችን ይዘንላችሁ ከመጣናችሁ መረጃዎች መካከል ወደ መጨረሻዎቹ መረጃችን እናልፋለን።
በዚህም ከደቂቃዎች በፊት በደረሰንና ሆኖም ግን ዛሬ ጠዋት 3 ሰዓት አካባቢ በተፈጸመ አንድ አሳዛኝ መረጃ ከመዲናችን አዲስ አበባ ለገሃር አካባቢ በሚገኝ ህንፃ ምድር ቤት ውስጥ የንጹህ ግለሰብ ህይወት አልፎ መገኘቱ ተሰምቷል። በዚህም በአዲስ አበባ በዛሬው ዕለት ከጠዋት 3 ሰዓት ተኩል ደቂቃ ላይ ለገሃር አካባቢ በአንድ ህንፃ ምድር ቤት ስር የተጠራቀመ ውሃ ውስጥ በስፍራው የሚሰራ አንድ ግለሰብ ህይወቱ አልፎ መገኘቱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ ህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት ከሆነ ህይወቱ ያለፈው ግለሰብ የ32 ዓመት ወጣት ሲሆን እየተገነባ ባለው ህንፃ ላይ ሰራተኞችን ቀጥሮ የሚያሰራ ከፍተኛ ባለሙያ ነበረ። ትላንት ቀን ላይ በድንገት ከስራ ቦታው በመጥፋቱና ዛሬም ላይ ስራ ላይ ባለመገኘቱ ጥርጣሬ የገባቸው ሰራተኞችም ዛሬ ለፖሊስ ሪፖርት አድርገዋል። ፖሊስ በመጠራጠር አስከሬኑ እንዲፈለግ ለኮሚሽን መስሪያ ቤት ሪፖርት በማድረጉ አስከሬኑ በህንፃው የተለያዩ ስፍራዎች ሲፈለግ ቆይቶ በህንፃው basement በተጠራቀመ ውሃ ውስጥ ሊገኝ ስለመቻሉ ተገልጿል። አስከሬኑን የእሳት አደጋ ባለሙያዎችና በቦታው የነበሩ ሰራተኞችና የፖሊስ አባላት ጋር በመተባበር አውጥተው ለፖሊስ አስረክቧል። ፖሊስ ጉዳዩን ለማጣራት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝም አቶ ንጋቱ ጨምረው ለብስራት ሬዲዮ ተናግረዋል። እጅጉን የምናከብራችሁ አድማጮቻችን በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ።